እና ወንዶች ሁሉ ጠላለሁ እያልሽኝ ነው?
90% አዎ።
ምናልባት እንግዲህ ከ10% ይኖራል ብዬ ማለት ነው።
እሱን አላውቅም፣ ግን ሁላችሁም አንድ አይነት ናችሁ። ከሴት ጋር ስትገናኙም ተመሳሳይ ናችሁ፣ ስትለያዩም ተመሳሳይ ናችሁ። የሚለየው ጊዜ ብቻ ነው።
እንደ ዛሬ አማርኛ ግራ አጋብቶኝ
እሱ በጊዜ ሂደት ይገባሃል። አሁን የምፈልገው ስለተገናኘንበት ጉዳይ እንድትነግረኝ ነው። ዊዝም እየመጣች ነው፣ አፍጥነው።
አንቺ የተለየሽ ሴት ነሽ።
የተለየው እንደሆነስ ታሞግሰኝ ነው?
አንዱ እሱ ነው። ሌላው ደግሞ
ጓደኛ ነሽ ላይ እንደነበር
ነሽ ኮከባችን ገጠመ።
ተሳስተሃል። ኮከባችን ገጥሞ አይደለም። ሁላችሁም ወንዶች የምታወሩትን dialogue በደንብ ስለማውቀው።
ይገርማል።
በወንድና በሴት ያለው ግንኙነት ረጅም ሲሆን እኔ ደስ አይለኝም።
አየሽው አይደለ? እኔማ እበቀለዋለሁ። በቃ።
በ system ነው የምናበሳጨው። ቆይ።
አይ YouTuber ሰላም ነው? አይኔ ነው ቤቱ ባዶ ሆነብኝ።
በሰላም አልተረጋጋችሁም?
እንኳን እኛ ሀገሪቷም አልተረጋጋችም።
አንዴ እሷ ትመልስልኝ።
የሚያረጋጋ ነገር ሲኖር እኮ ነው የምንረጋጋው። ለማንኛውም እኔ የመጣሁት ባለፈው ያበደርኩን 10,000 ብር እንድትሰጠኝ ነው።
አታረጊውማ ዊዝ አታረጊው። እየቀለድሽ ነው እንዴ? በዚህ በችግር ሰዓትማ እንደዚህ አይነት መጥፎ ዜና አታመጭም።
ተው እንጂ፣ ትናንት በለቀቅከው ቪዲዮ እኮ ውል የሌለ ግንኙነት አያገባኝም ብለህ እኮ act አደረግህ። ረሳኸው እንዴ? ላስታውሰው።
እኔ እኮ ለማለት የፈለግኩት
ማለት የፈለግከውማ እኮ ግልጽ ነው። ይቅርታ አማርኛም በአማርኛ ደግሞ ባተረጉምልን ደስ ይለናል።
ሮሃኒ፣ አንቺ እዚህ ውስጥ አትግቢ። ይሄ የኔና የሷ ጉዳይ ነው። ስንቴ ነው የምነግርሽ?
አሁንም እኮ እኔ በእናንተ ጉዳይ ያገባኛል እያልኩ አይደለም። እኔና ዊዝ ብሩን እኩል አዋተን የሰጠን። ስለዚህ ስለ ብሩ ጉዳይ እኔንም ይመለከተኛል።
እዚህ ደረጃ ላይ እንደርሳለን ብዬ አስቤ አላውቅም። ማለቴ አታዩትም? ቤት ይዩት፣ ኦና ሆኗል እኮ። ምን ያህል እንደቸገረኝ የምታውቁት ሶፋዬን ሁላ ሸጬዋለሁ። እኔ እኮ ውዚ እኔና አንቺ ነገ የተሻለ ኑሮ እንድንኖር ብዬ እኮ ነው YouTube channel የከፈትኩት።
ኧረ እባክህ፣ እኔን ከመሸሽ ይልቅ እኮ ሀሳብህን ታካፍለኝ ነበር።
አንቺ ካልተረዳሽኝስ? ደግሞ YouTube channel ኤ በቅርቡ ክፍያ ያገኛል። ፖስታ ቤት ጠርቶኝ ነበር።
እንዳንተ ደግሞ ተስፋ የሚበላ በህይወት አይቼም አላውቅም።
ይህ ሁሉ ጭንቀት ከመግባት tube የምለውን ትተህ ወደ ቀድሞ ስራ አትመለስ?
በቃ 3 ቀን ጠብቁኝ። ካለበለዚያ የቀረው ቲቪው ነው፣ እሱን ሽጡት።
ተማሽልኝ ሩሃሚ። ኧረ ለውጥ ጁን በዱቄት ሲያዝ።
ስለ ዱቄቱ እንጂ ስለሚፈጭበት ወፍጮ አያገባኝ።
ሰማኸኝ አይደለም? በ3 ቀን ውስጥ ብሩን ካልሰጠን እንከሰዋለን።
እከሳለሁ። አብረን እንለወጥ ባልኩ፣ tube ከፍቼ አብረን እንደግ ባልኩ፣ live ነው የምሰራበት። እቺ ቪዲዮ
ዝም በይ።
ኧረ እባካችሁ፣ ኧረ እባካችሁ አትረብሹኝ።
የምን ጊዜ ነው የምትሰጪው? እገልሻለሁ።
ሰውዬ live ልሰራበት ነው፣ አትረብሸኝ እባክህ።
አንቺ ራስሽ መቼ ራስ ታዘጋጃለሽ? ቃና እያየሽ አይደል እንዴ የምትቆይው?
ቆይ አንተ ራሱ መች ጊዜ ሰጥተህ አታውቃለህ? ኧረ አትረብሸኝ በፈጠረ ሰውዬ።
ዝም በል አንተ tuber።
ሰውዬ ቢገባ tuber ማድረግ ነው፣ ስላልገባ ነው።
ዝም ብለህ እባክህ ኪራይን ክፈል።
የቤት ኪራይን ለመክፈል መሰለኝ እንደዚህ የምጣጣረው። እኔ ወንድ መሳደብ አልወድም። አንተ አመዳ፣ አንተም ያው ከፍለህ አይደል እንዴ?
ከፍለሃል የቤት ኪራይ? እንደውም ቆይ አንተ ላይ ነው የምሰራው፣ አንተ ላይ ነው የምሰራው። ገባ ገባ በሉ።
አንዳንድ ቲዩቦች ግን አክብሮ የሚያያቸው ሰው ላይ እየቀለዱ ይመስለኛል።
ለምን ነበር የመጣሽው?
እንደ ባለፈው prank እንድታሰራኝ። ታዋቂ መሆን እፈልጋለሁ። ታዋቂ የመሆን ጉጉቴ አናቴ ላይ ነው።
ማለት ታዋቂ የመሆን ፍላጎት እንዴ አናት ላይ ይወጣል እንዴ?
አንተ እኮ በእኔ ቦታ ቆመህ ስላላየኸው ነው።
ለማንኛውም ኪውዬ እየሰማሽኝ ነው? ለእኔ ታዋቂ ከመሆን ይልቅ ብሩ የሚያስፈልግ ባባ። አሁን ትንሽ ስራ አለብኝ።
በቻይኛ ውጪ እያልከኝ ነው?
ምን አለ ለነገር እንደዚህ ከምትቸኩ ያውን ስራ ላይ እንደዚህ ብትፈጥኒ።
ስራ ለመፍጠርማ እድሉ ማሰልጠኝ። ብዙዎቹም እኮ ያወሩታል እንጂ አይተገብሩትም።
ስሚ ኪዊ፣ ለማንኛውም ለመታወቂያ ይሄን ያህል አትጓጉ። ታዋቂ መሆን በጣም ከባድ ነው። እኔን አታየኝም? ተስቃይ እኮ።
እባክህ ስትታወቅ ነው ቤተ መንግስት የምትገባው።
ቤተ መንግስት መግባት ነው እንዴ የምትፈልጊው? ቀላል እኮ ነው። 200 ብር ትከፍያለሽ፣ አንድነት ፓርክ ትሄጃለሽ፣ እጽዋት፣ እንስሳት፣ ሐውልት ምናምን ነገር ታያለሽ ማለት ነው።
በቃ ሾፍክ ማለት ነው። አትቀልዳ። ሌሎች ሰዎችን ዝነኛ እያደረግክ አይደል እንዴ? እኔ ዘመድን ዝነኛ ማድረግ ያቃተህ? አንዴ አንዴ ብቻ እኮ እንዲህ እልፍ ስል ብቻ ደግሞ ታዋቂ ከመሆን አዋቂ ብትሆኝ ይሻልሻል እንዳት
መልሴን ቀማሽኝ። በአንዳንድ ዩቲዩበሮች ምክንያት እኛ መሰደባችን እኮ ነው የሚያቃጥለኝ።
አረ አንተንም ሰደቡ። ምን እኮ አሁን ጁ ይኸውልህ፣ አሁን ማታ እንየው ያልከኝ YouTuber ማን ነው? ማን ነው? አምጣልኝ ስሙን።
ሻሼ።
ሻሼ። አሁን እሱ ልጅ ግን ጤነኛ ነው? አሁን የሚሰራው ነገር አሁን የአዲስ አበባ ልጆች ከአዲስ አበባ ውጡ ማለቱ ምን አሁን ተገቢ ነው? እንደዚህ ነውር አይደል?
ወረኛ በለው። እሱ ለቲዩብ ገበያ ብሎ ሊያፋጀን።
እኔማ ማታ የሱን ዜና ከሰማሁ በኋላ እኮ በቃ ጨነቀኝ፣ ግራ ገባኝ። አሁን ጠዋት ከቤት ስወጣ የሆነ መስሪያ ቤት ካቃጠሉ የሆነ ቦታ ካፈነዱ ብዬ በጣም በጥንቃቄ ነበር ቀስ እያልኩኝ ወደ እንጨት ቤት የደረስኩት።
እና ብታይ ምን ልታደርግ ነበር?
ምን አደርጋለሁ? ያው ወይ የውጭ ሀገር ዜጋ ነኝ ይላሉ። በቃ እንደውም መልኬም ቀረብ ይላል እዚህ ጋና ምናምን ጋቦን ወደ ወይ ኬንያዊ ነኝ ይላሉ።
ጋቦን። ቆይ ኬንያዊ ነኝ የምትለው በአማርኛ?
በኬንያዊ ነኝ።
ከባድ ነው። እኔ የፈለገ ቢርበኝ ዘር ከዘር ሃይማኖት ከሃይማኖት የሚያጋጭ ዜና በፍጹም አልሰራም።
አዎ እንዳሰራ ይኸውልህ ጁዬ፣ አሁን እኮ እኔም የበላይ ያኔ ቪዲዮ ስጀምር ቃል አስገብቶኛል። በዘርና በሃይማኖት ምናምን ላይ ቪዲዮ እንደማልሰራ ቃል ገብቼ የጀመርኩት።
ዘንድሮ ቃል መግባትና ለቃል መኖር እኮ የተለያየ ነው። አንተም ቸኩለህ ቃል አትግባ። እኛም ስንቴ ቸኩለን ነው ቃል እየገባን ይኸው ቃላችንን ቆርጣጥመን የበላ። ለዚህ ነው እኔ ቃል አትግባ የምልህ።
ቆይ ግን አሁን ወንድሜ ቃል ይበላል እንዴ?
ቁርጥም።
እኔ እኮ አሁን አይገባኝም ነበረ። እንግዲህ አሁን ቃል እንደሚበላ አሁን እኮ ነው የማውቀው። አሁን ጧት ጧት እኮ መስሪያ ቤት እዚህ አለቃዬ ጋር እየመጡ እንጨት ቤት ቃልህን በላ ቃልህን በላ ምናምን ይሉታል። አሁን ሰዎች አይገባኝም ነበር።
ልክ እንደ ሀገራችን ፖለቲከኞች ማለት እኮ ነው። ነገሩ እኛን ከሚያባሉ ቃላቸውን ቢበሉ ይሻላል።
እንደው እኔ እኮ ግራ የሚገባኝ ነገር ማለት ነው ልጁዬ፣ አሁን አንዳንድ ሰዎች ደግሞ አሉ። አሁን እኮ የገዛ የራስህ የወለድከውን ልጅ እንኳን በአደራ ለሰው መስጠት በከበደበት ጊዜ አሁን አዲስ አበባን የሚያህል ትልቅ ሀገር በአደራ መልክ ስጡኝ የሚልም ሰው አለ አሉ። አሁን እኮ ነው የምሰማው።
ታዲያ አሁን እኮ አደራ ስጡኝ የሚለውም አደራ ተቀባዩም እኮ የሉ። ጊዜ ማለት ሲፈልግ ያነሳሃል፣ ሲፈልግ ይጥልሃል።